የማን ልጅ ነው? ገንዘብ ሁሉም ነገር አባት አለው። እኔ አባት አለኝ፣ እናንተም አባት አላችሁ። ይሄ table አባት አለው፣ ይሄ ካሜራ አባት አለው። አባት ማለት ያው biologically ማለት አይደለም፣ ፈጣሪው ማለት ነው። ይህንን ነገር የሰራው፣ ይህንን ነገር ወደ እውነታ እንዲቀየር የሆነ ሰው ትልቅ ሚና ተጫውቷል። So ገንዘብስ፣ ገንዘብ እንዲሆን ማን ነው ትልቁ ሚና የተጫወተው? ገንዘብ የማን ልጅ ነው? ገንዘብ የማን ልጅ ነው የምትለዋን ጥያቄ easily ለመመለስ ገንዘብ ዋጋ ወይም valuable የሆነ ነገር ልጅ ነው። አንተ valuable ከሆንክ ገንዘብ ያንተ ተከታይ ይሆናል። አንተ ተፈላጊ ሰው ከሆንክ ገንዘብ ወደደም ጠላም ያንተ ተከታይ ነው የሚሆነው። መካኒክ ነኝ ልትል ትችላለህ። ስራ ስትጠይቅ መካኒክ ስትባል ምን አይነት መካኒክ? ሁለት አይነት መካኒክ አለ። አንደኛ አማራጭ አጥተው ሰዎች የሚፈልጉት አይነት መካኒክ አለ። ሁለተኛ እሱ ካልሰራው ይሄ ነገር መስተካከል አይችልም፣ ተፈልጎ በባትሪ ተፈልጎ የሚገኝ መካኒክ አለ። የትኛውን አይነት መካኒክ ነው? ሁለቱም ስማቸው መካኒክ ነው። ሁለቱም የሚጠይቁት ገንዘብ አለ። ጥያቄው የሚያገኙት ገንዘብ፣ የሚያገኙት የሰው value፣ ሰዎች ለእነሱ የሚሰጣቸው ቦታ ፍጹም የተራራቀና የተለያየ ነው። So የትኛውን አይነት ሰው ነህ አንተ? በ life በጉልበትህ ነው ገንዘብ የምታገኘው ወይስ አምላክህን፣ አንተ ራስህን፣ spirit ህን፣ ሁሉንም ነገር አጣምረህ ገንዘብ ለማግኘት ትሞክራለህ? ገንዘብ ብቻውን ቢመጣ የምታደርግበት ነገር ከሌለ ጠላት ነው የሚሆነው። ቀንደኛ ጠላት የሚሆነው እሱ ነው። የምታደርግበትን ነገር before እሱ ሳይመጣ አቅደህ ጨርሰህ ልትጠብቀው ይገባል። ካላቀድክ ግን ድንገት የድንገት የድንገት ይሆናል። የሆነ ሰርገኛ የመጣ በርበሬ ቀንጥሶ አይነት ነገር ነው የሚሆነው። So ገንዘብ በጉልበት ከሆነ የሚገኘው ገንዘብን በትምህርት ለማግኘት መሞከር መቻል አለብህ። በትምህርት means valuable ሰው መሆን መቻል አለብህ ማለት ነው። Valuable ሰው እንዴት እሆናለሁ ካልከኝ ጊዜ በመስጠት ነው። በጊዜ ውስጥ እየበረታህ፣ በጊዜ ውስጥ እየተሞረድክ፣ በጊዜ ውስጥ እየታነጽክ፣ በጊዜ ውስጥ እያደግክ ትሄዳለህ። መቼስ እኔ ብዙውን ጊዜ የምሰራው አንዳንድ ስራዎችን በጉልበቴ አይደለም፣ በቃ smartly ነው ልትለኝ ትችላለህ። Smartly መስራቱን በጣም ጥሩ ምደግፈው ነገር ቢሆንም ከ smartly work በፊት hard work የሚባል ነገር አለ። So ከ hard work በኋላ ነው smart የሚባለው ነገር ይመጣል። ለምሳሌ እኔ ዋና መዋኘት ለእኔ almost ከ20 ዓመት በላይ ተወዳድሬ ያለውም አሸንፌ ያለውም። አንተ ገና ዋና ከጀመርክ አንድ ዓመት ነው። እኔና አንተ ውድድር ውስጥ ብንገባ ማን ሊያሸንፍ ይችላል? በቀላሉ እኔ አሸንፋለሁ። ለምን? ጉዳዩ smart የመሆንና ያለመሆን ጉዳይ አይደለም። ጉዳዩ experience ነው፣ time ነው። Time plus effort ነው። So በዚህ ውስጥ ነው አንተ እየተሰራ፣ አንተ እየተገነባ፣ አንተ እያደግክ፣ አንተ በሰዎች ዘንድ ክብር ቦታ የሚኖርህ ማለት ነው። እና ገንዘብ በጉልበት ይገኛል። ነገር ግን በጊዜ ውስጥ በትምህርት ውስጥ ብታገኘው የተሻለ ሰው ልትሆን ትችላለህ። እቃ በመሸጥ ይገኛል። መርካቶ ላይ አንድ ሰው ማነው ልብስ ሰልባጅ የሚሸጡ፣ የቦንዳ እቃ የሚሸጡ መንገድ ላይ ያሉ ሰዎች አሉ። እነሱና በስነ ስርዓት ልብስን ተከራይተው ደግሞ የሚሸጡ ሰዎች አሉ። የሁለቱም እቃ አንድ አይነት ቢሆን ሱቅ ስትገዛውና መንገድ ላይ ስትገዛው ግን እቃውን አንድ አይደለም። ለምን? ሱቅ ስትገዛው ዋጋ አለው እቃው፣ ቤት ኪራይ ይከፈልበታል፣ መንግስት ያውቀዋል፣ ባለቤቱ ለፍቶበታል፣ ባለቤቱ ሄዶ እቃውን አምጥቶበታል፣ ተከራክሯል፣ ቀንሱልኝ፣ እቃው ጥሩ ነው ወይ? Even if እንኳን just in case እቃው ልክ ካልሆነ ተመልሰህ የምትመተህ complain የምታቀርበው ማን ጋር? ባለ ሱቅ ጋር ነው። መንገድ ላይ ከገዛኸው ሰው ግን complain ማቅረብ አትችልም። ምክንያቱም next time ያን ሰውዬ ልታገኘውም አትችልም። Because ሰውዬው በጉልበቱ ብቻ ነው እየሰራ ያለው፣ በጭንቅላቱ አይደለም። በጭንቅላቱ ግን የሚሰራ ሰው ካለ በጭንቅላቱ ሁልጊዜ የተሻለ ነገር ያገኛል። ባለሱቁ ጥሩ ገንዘብ ይጠራል። መንገድ ላይ ያለው ደግሞ እንዳትሄድበት ለማጭበርበር ብዙ እትት ግትት የሚባሉ አይነት ይሄ አላስፈላጊ ነገሮችን ተጠቃቅሞ ሊጠቀምብህ ይፈልጋል ሰው። በዚህ ምክንያት ከጉልበት ይልቅ still ዋጋ ያለው ባለሱቅ መሆን ነው። ከቅጥር ይልቅ ዋጋ ያለው የራስን ስራ መስራት ነው።
መርሳት የሌለብህ ነገር እኔ ገንዘብ ብቻ ስላለኝ መቀጠር አልፈልግም፣ በቀጥታ የራሴን ስራ ነው የምጀምረው ከሚሉት ወገን መሆን የለብህም። ቅጥር ማለት ተከፍሎ እንደምትማር አስበው። እየተከፈለህ ነው የምትማረው፣ እውቀቱ የምታገኘው። አይ ገንዘብ ብቻ አለኝ ካልክ ስራ የሚቀዘቅዝበትን ወቅት፣ ስራ ሲቀዘቅዝ እንዴት ነው ባለቤቶች የሚያልፉት? ስራ ሲጠፋ እንዴት ነው ስራውን የሚያመጡት? ከሰራተኛ ጋር የሚያደርጉት conversation፣ ሰራተኛን deal የሚያደርጉበት እንዴት ነው negotiate የሚያደርጉት? እነዚህ ነገሮች የሰራተኛውን ቦታ ይዘህ፣ ምንድን ነው፣ የባሪያውን ቦታ ካላየኸው ስለ ባርነት ሊገባ አይችልም የሚባል ነገር አለ። ባሪያ የሆነ ንጉስናውን ወይም crown ኑን በደንብ ነው የሚያከብረው። ያለበትን ቦታ ያደንቀዋል፣ ይወደዋል፣ ያከብረዋል። አንተም የምትሄድበትን ቦታ እንድታከብረው፣ እንድትወደው፣ ዋጋ እንድትሰጠው መሄድ ያሉብህ ደረጃዎች አሉ። So ገንዘብ ስላለ ብቻ በቀጥታ ነገርየውን ልክፈተው ከሚሉት ወገን መሆን የለብህም። ጊዜ ሰጥተህ ስለዛ ነገር እውቀት፣ ጠለቅ ያለ ልምድ የሚባሉትን ነገሮች በደንብ መያዝ ይኖርብሃል። በዚህም አትራፊ ነው የምትሆነው፣ ምንም ጥያቄ የለውም። ለገንዘብ ብቻ የሚሰሩ ሰዎች የሚሰሩልህ ስራውን ለተነጋገሩበት ብቻ። በቃ ለምሳሌ አንድ እኛ ድርጅት ላይ ፀጉር ቤት ላይ maintenance የተቀጠረ ሰው ካለ maintain ብቻ ነው የሚያደርገው። አንድ ነገር ሲበላሽ ብቻ ነው ሁሌ የሚጠግነው። እና ለዚህም ልጅ እኔ ልሰጠው የምችለው በቃ እቃ ተበላሽቷል፣ በቃ እቃ የተበላሸበትን የሰራበትን ብቻ ነው የምሰጠው። አለፍ ብሎ ግን አላገለገለኝም። አለፍ ብሎ ሲያገለግለኝ እኔም አለፍ ብዬ ገንዘብ እሰጣለሁ። ማለት አንድ መኪና ስለሚበላሽ ብቻ አይደለም service የሚሰራው። Service የምናስገባው መኪናው እንዳይበላሽ ነው። ሲበላሽማ ሌላ topic ነው። ጤነኛ የሆነ መኪና ግን ግዴታ እንዳይበላሽ ቅድመ ጥንቃቄዎች ይደረጉለታል። በምን service? በ5000 ኪሎ ሜትር አንድ መኪና service መደረግ መቻል አለበት የሚል manual አለው ሁሉም መኪና። በስራም ውስጥ አንድ ዕቃ ሲበላሽ ብቻ ለምንድን ነው አንተ ለመጠገን የምትሯሯጠው? የተሻለ ገንዘብ አይደል የምትፈልገው? አለፍ ያለ ገንዘብ አይደለ ውስጥህ የሚፈልገው? So አለፍ ብለህ ማገልገል መቻል አለብህ። እንዴት ነው የምታገለግለው? እቃዎች እስኪበላሹ መጠበቅ የለብህም። Once in a week every detail እቃዎቹን check አድርጋቸው። እስኪበላሹ ለምን ትጠብቃለህ? ሲበላሹማ በቃ አንተ ነው የምትፈልገው። ግን ሳይበላሹ ግን አንተ ቀድመህ ቦታው ጋር ደርሰህ ሁሉን ነገር fix የምታደርግ ከሆነ እመነኝ ባለቤት በእርግጠኝነት አለፍ ያለ ገንዘብ ይሰጥሃል። ከገንዘብ ብቻ አትየው፣ አለፍ ያለን position ሊሰጥህ ይችላል። ብዙ ጊዜ እኔ ጋር፣ እኔም ጋር ብቻ አይደለም፣ ሌላም ሰው ጋር ስራ አሰራኝ፣ ስራ አሰራኝ፣ ስራ አሰራኝ፣ video editing እችላለሁ፣ ካሜራማን ነኝ፣ message ብቻ ነው የሚልኩልኝ። የሆነ የኔን ቪዲዮ download አድርገው edit አደራረጋቸውን ቢልኩልኝ ባየው፣ you see፣ አለፍ ብሎ ማገልገል ማለት ይሄ ነው። Just ያለህን ጉልበትህን ብቻ ስትጠቀም ስራ ስጠኝ ትላለህ። Mind ህን ግን ዋጋ ያለው valuable ተፈላጊ ሰው ግን ስትሆን ማን ነው መቀጠር የምትፈልገው ሰው ጋር ሳይጠይቅህ አገልግሎቱን መስጠት መቻል አለብህ። ሳልጠይቀው ይህን አገልግሎት ይሄ ሰውዬ እንዲህ እንዲህ አድርጎ ከሰጠኝ እኔ ጋር ደግሞ አምጥቼው ብቀጥረውና ባሰራው በእርግጠኝነት የተሻለ ነገር ላገኝ እችላለሁ ብሎ ሰዎች more attracted የሚሆኑበት አይነት ሰው ልትሆን ትችላለህ። So valuable ሰው መሆን መቻል አለብህ። Valuable ማለት በእውቀት የተገነባ፣ በጥበብ የተገነባ፣ ራሱን የሚወድ፣ ራሱን የሚያከብር ሰው ማለት ነው valuable ሰው። በጉልበቱ ደግሞ የሚሰራ ሰው ማለት በቃ every detail ነገሮችን የምታደርገው በጉልበት ብቻ ይሆናል። ጉልበት ደግሞ ሁልጊዜ ከአንተ ጋር አይቆይም። ከአንተ ጋር የሚቆየው የሰራሃቸው ስራዎች ነው። በጉልበት የሚሰሩ ስራዎች በሌላ ጉልበት ባለው ሰው ይተካል። በጭንቅላት የሚሰሩ ስራዎች ግን በሌላ ሰው ሊተካ አይችልም። ያ ነገር የተፈበረከው በአንተና በአንተ ብቻ ነው የሚሆነው። So valuable ሰው መሆን መቻል አለብህ። ስራ አለህ፣ ሙያ አለህ፣ የምትችለው ብዙ ነገሮች ሊኖሩ ይችላሉ የምትችላቸው። እነዛ ነገሮች እንዴት ነው present የምታደርጋቸው? እንዴት ነው ከውስጥ ፈልቅቀው ሰዎች attention ኣቸውን እንዲይዝ የምታደርገው? እነዚህ ነገሮች የምታደርገው branding የሚባል ነገር አለ። Personal branding እኮ አለ። Personal branding ማለት እኔ modeling ነው ምሰራው ካልከኝ I have to ማየት አለብኝ፣ look ህን ማየት አለብኝ። አለባበሴ modeling ካልሆነ modeling ነኝ ብትለኝ የሆነ doesn't make sense። ዋጋ ያለው ግን ስትሆን the way you dress, the way you speak, the way you think, the way you walk፣ እያንዳንዷ ነገሮች ለእኔ ይነግሩኛል። Body language የሚባል ነገር አለ። ሰው እነዛ ነገሮች ላይ በደንብ workout ማድረግ መቻል አለብን። ትምህርት ላይ ልንሆን እንችላለን፣ ቅጥር ላይ ልንሆን እንችላለን፣ በተለያየ የስራ መስክ ውስጥ ልንሰማራ እንችላለን። መረሳት የሌለበት ነገር ግን በዛ ነገር ላይ እኛ እድገት የምንፈልግ ከሆነ አለፍ ብለን ማገልገል አለብን። ጊዜ መስጠት መቻል አለብን። Time management ኣችን ማስተካከል አለብን። Branding ኣችንን በደንብ ልንሰራበት ይገባል። ይሄ summarize አድርገው ነው እስካሁን የተናገርኩትን ነገር ማለት ነው። So valuable ያለው ዋጋ ያለው ሰው መሆን የምንችለው በዚህ መንገድ ነው በሚ